በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን ልዑል እግዚአብሔር የተመሰገነ ይሁን። እመ ብርሃን ወላዲተ አምላክ የተመሰገነች ትሁን። ኢየሱስ ክርስቶስ ካህኑ ለዓለም ንጉሠ ጽዮን ወንጉሠ ነገሥታት ዘኢትዮጵያ፣ ድንግል ማርያም እሙ ወእምነ ንግሥተ ጽዮን ወንግሥተ ነገሥታት ዘኢትዮጵያ። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ሰላም እንዴት ከረማችሁ? የኢትዮጵያ የዓለም ብርሃን እንቁ ተወዳጅ ቤተሰቦቻችን፣ እንደ እግዚአብሔር በጎ ፈቃድ ከብዙ ጊዜ ቆይታ በኋላ ወደ ቤተሰቦቻችን የመጣሁበት፣ እንደሚታወቀው ከዚህ በፊት እንደተገለጸው የትጉሃን መማክርት መመሪያና የጽዋ ሕገ ደንብ ተዘጋጅቶ ወደ እናንተ ይደርሳልና ጥያቄዎቻችሁን ብለን መሰብሰባችን ይታወቃል። ስለዚህ በዚህ መሰረት አሁን የጽዋ ሕገ ደንብ ወደኋላ ትንሽ ዘግየት ቢልም የትጉሃን መማክርት መመሪያ ግን ሙሉ ለሙሉ አልቆ ወደ እናንተ የሚደርስበት የዝግጅት መጠናቀቁን ለማሳወቅ ነው። ስለሆነም ይህ የትጉሃን መማክርት መመሪያ በአዲስ አበባ ላላችሁ፣ እንዲሁም በየክፍላተ ሀገራቱ ላላችሁ፣ እንዲሁም በየትኛውም ሀገራት ላይ በውጭ ሀገር በየትኛውም ስፍራ ለምትገኙ የኢትዮጵያ የዓለም ብርሃን ቤተሰቦቻችን፣ ይህም ማለት ሙሉ ለሙሉ በዓለም ላይ በየትኛውም ሀገር ላይ ለምትገኙ የኢትዮጵያ የዓለም ብርሃን እንቁ ቤተሰቦቻችን በራሳችን በዘረጋነው ወደ እናንተ ይደርሳል ብለን ባሰብንበት መንገድ ሁሉ እንዲደርሳችሁ የምናደርግ መሆኑን ለማሳሰብ ነው። ይህም ለጊዜው ወኪል ይሆናሉ ብለን ባዘጋጀናቸው ያው እዚሁ አዲስ አበባን በተመለከተ ኮሚቴዎች፣ ክፍላተ ሀገራትም ያሉ አንዳንድ የተዘጋጁ በየሀገራቱ የተዘጋጁ ጊዜያዊም ይሁን ቋሚ የኢትዮጵያ የዓለም ብርሃን ቤተሰብን ያገለግሉ ዘንድ በአመራርነት ላይ ያሉ ቤተሰቦቻችንን እንደ ወኪል አድርገን እንዲያደርሷችሁ የምናደርግ መሆኑን እናሳስባለን። እነዛ ማለት ግን ተመዝጋቢዎች የሆኑ ወይ አንደኛ ዙር ወይ ሁለተኛ ዙር ተመዝጋቢዎች የሆኑ ትጉሃን መማክርት አመራር ላይ የሆኑ መሆኑን በድጋሚ አሳስባለሁ። ከኛ ጋርም በቅርበት መንፈሳዊ አገልግሎት የሚሰጡ ወንድም እህቶቻችን፣ እናት አባቶቻችንን በመጠቀም ነው እናንተ ጋር እንዲደርስ የምናደርገው እንጂ በቀጥታ እዚህ ራዕየ ዮሐንስ 20 ላይ እንዲሁም ሌሎች ገጾች ላይ አይለቀቅም። የጽዋ ማህበር ግሩፖች ላይም መልቀቅ የተከለከለ ነው። ይህ የትጉሃን መማክርት መመሪያ ቅድሚያ ቢያልቅም በኋላ ላይ ግን የጽዋ ሕገ ደንብ እንዲሁ ተከትሎ በቀጣይ ደግሞ የሚወጣ ይሆናል። ግን ያለቀውን ሙሉ ለሙሉ ተግባራዊ እያደረግን ብንሄድ ዛሬ ለምንመራቸው አባላትም ይሁን መሪ ሆነንም ለተቀመጥነው የትጉሃን መማክርት አመራሮችም እንዲሁ ራሱን በቻለ መልኩ የምንተዳደርበት ስለሆነ በጣም ትልቅ ጥቅም አለው። ትልቅ ጥቅም አለው እና ያንን መሰረት በማድረግ በድምፅ ተዘጋጅቶ ወደ እናንተ የሚቀርብ ይሆናል። በድምፅ ነው እንድታገኙት የሚደረገው። በኋላ እዚህ ውስጥ ባላችሁ ከዚህ በፊትም ለዚህ ለመልካም አገልግሎት ለምትደክሙ ድምጾችን ወደ PDF የምትቀይሩ አላችሁ ወንድሞቻችን እህቶቻችን፣ እናንተ እንደዛ ታዘጋጃላችሁ። እንዲሁ ደግሞ አይ print አድርገን መያዝ አለብን ካላችሁ የትጉሃን መማክርቶች ይህንንም print አድርገው ደግሞ የሚያዘጋጁ ሌሎች ሰዎችንም እንዲሁ እያዘጋጀን ተደራሽ እንዲሆን የምናደርግ ይሆናል ማለት ነው። በውጭ ሀገራት ላይም ያላችሁት እንዲሁ በ PDF ከተቀየረ በኋላ print የሚያደርጉ ሰዎችን ከእኛ ጋር በመነጋገር የምንፈልግና እነሱም ለእናንተ ተደራሽ እንዲሆን እንደ ሰነድ የሚቀመጥ ስለሆነ መተዳደሪያም ስለሆነ ቋሚ ነው። ግን ምናልባት ወደፊት ተጨማሪ ነገሮች ሊኖሩ ይችላሉ እንጂ ከዚህ የሚቀነሱ ነገሮች አይኖሩም። እና ያው እንደ ሰነድ እጃችሁ ላይ መኖር ስላለበት ነው። እና ይሄ በመዘጋጀት የስራ ውጥረት ምክንያት በየ15 ቀኑ የሚለቀቁ ትምህርቶች ምናልባት ዛሬ የሚለቀቅበት ቀን ነበረ እሁድ፣ ዛሬ ላይ አይለቀቅም። በዚህ በያዝነው በፊታችን ሳምንት ውስጥ አንዱን ቀን ግን እንዲለቀቅ ይደረጋል። እንደ መድኃኔዓለም በጎ ፈቃድ በዝግጅት ላይ ነው። ስለዚህ አባቶቻችንም በዚህ ተወጥረው በዚህ ስራ ብዙ ጊዜያቸውን ሲያጠፉ ስለነበር ብዙ አድካሚም ስለነበረ ለዛ ነው ትምህርት የዘገየው። ይሄንንም በልዑል እግዚአብሔር ስም ይቅርታ እንጠይቃለን ማለት ነው። ሌላው ከላይ ለመጥቀስ እንደሞከርኩት በሰጣችሁት ጥያቄ መሰረት የተዘጋጁ የትጉሃን መማክርት መመሪያዎች ያው የእናንተን ጥያቄ መሰረት ያደረጉም አሉ፣ እንዲሁም ደግሞ መግባት አለባቸው ለዚህ ለትጉሃን መማክርት መተዳደሪያ እጅግ ጠቀሜታ አላቸው በሚል ደረጃ ነው የተዘጋጀው። ስለዚህ ይህንን በጥንቃቄ በመያዝ ተግባራዊም በማድረግ የጽዋ ማህበራት ላይ የሚፈጠሩ አለመግባባቶችን አንዳንድ ጊዜ ብቁ ናቸው ወይ እነከሌ ለአመራርነት እዛ ቦታ ላይ ያሉ ትጉሃን መማክርቶች አባሎችስ ምንስ እያደረጉ ነው? ዛሬ ላይስ ምንድነው ማድረግ ያለባቸው? ትላንትና በየዋህነት የምንተላለፈው ነገር ይኖራል። ዛሬም በየዋህነት የምንተላለፈው ነገር ይኖራል። ማንተላለፈውም ነገር ይኖራል። እና ይሄ ስለሆነ ያው አሁን እግዚአብሔር በወደደ በፈቀደ ፍቅርና መተሳሰቡ እንዳለ ሆኖ ይህ ሰነድ ደግሞ ትልቅ ትልቅ ስራን ያቃልላል ብለን ተስፋ እናደርጋለን። ለመድኃኔዓለም በጎ ፈቃድ በዚህ 2-3 ቀን ውስጥ በየትጉሃን መማክርት አመራሮች እጅ እንዲደርስ እናደርጋለን። ኮሚቴዎች እንዲሁም ሌሎች እህት ወንድሞቻችን ከኛ ጋር መንፈሳዊ ስራዎችን በቅርበት የምትሰሩ ያው በሌላ በምንገናኝበት መስመር እንዲደርሳችሁ እናደርጋለን ማለት ነው። ይህንን ማሳሰቢያ ለመስጠት ነው ዛሬ ብቅ ያልኩት እና በውስጥ ብዙዎቻችሁ ጠፋህ የሚሉ አንዳንድ መልእክት ትልካላችሁ። አዎ፣ ምክንያቱም ያው እንግዲህ ጊዜውን ሁላችንም እያየነው ነው። ምንም እረፍት የሚሰጥ ወይ ደግሞ ይሄ ይደርሳል ብለን የምናቆየው የስራ ሂደት የለም። ምክንያቱም ጊዜው እጅግ እየሮጠ መሆኑን ሁላችንም እያየነው ነው።
በተለያየ አቅጣጫ በምንም ይሁን በምንም መንገድ ይምጣ መቅሰፍቱ እየበረከተ እንጂ ሁሉ ነገር እየላላ ወይ ደግሞ ወደ መልካም ነገር እየሄደ አይደለም። ያው ነገሮች ሁሉ ወደ ፍጻሜያቸው፣ ወደ መፈጸም፣ ወደ ተግባር እየገቡ ስለሆነ መልእክታቶቹ ላይ ኢትዮጵያ ዓለም ብርሃን መልእክቶች ላይ ሁሉ እንዳየነው ዓለም ላይ ሁሉ ነገር ምን እየሆነ እንደሆነ ሁላችንም የምናየው እውነት ነው። ከዛ በተረፈ ባለው ሂደት ውስጥ በምንም ይሁን በምንም መንገድ እኛ ስራችንን ያቆምንበት ወይ ወደኋላ ምንልበት በዚህ ምክንያትም በተለያዩ የኛ ቤተሰቦቻችን በምታነሷቸው ምክንያቶች ወደኋላ የምንል አይደለንም። ምክንያቱም የጠራን እግዚአብሔር ነው። ኃላፊነቱንም የሰጠን እግዚአብሔር ነው። የምንሰራውም የእግዚአብሔርን ስራ ነው። የምንፈራውም እግዚአብሔርን ነው። ስለዚህ የእግዚአብሔርን ስንሰራ እንደ ሰው ስራ አይደለም የምንሰራው። እግዚአብሔር በወደደ በፈቀደ የእግዚአብሔር እውነት በልዩ ልዩ ቦታ ላይ ይተከል ዘንድ ብዙ አይነት ስራዎች እንደሚሰሩ ከዚህ በፊት መልእክታቶቹ ይናገራሉ። ስለዚህ ዛሬ እያየን ነው ብዙ ነቀላዎችን። በዛው መጠን ደግሞ በምታውቋቸው የሚሆኑ በማታውቋቸው መንገዶች ተከላዎች እየተካሄዱ ነው። ተከላዎች ማለት ምን ማለት ነው? የኢትዮጵያ ዓለም ብርሃን ቤተሰቦችን ማብቃት፣ ትላንትና ከነበርንበት ይሄ የጨለማ ዓለም ማውጣት፣ በምን ንስሐ እንዲገቡ፣ እንዲጸጸቱ፣ በእግዚአብሔር እጅ እንዲወድቁ በማድረግ አባቶቻችን ያው እንደምታውቁት በየጊዜው ትምህርቶች የሚለቀቁት እናንተን ለማጽናት እኛን ካለንበት ድካም ለማበርታት ጭምር መሆኑን ያው ሁላችንም የምናውቀው እውነት ነው። ስለዚህ እኛ ስራችንን ያቆምነው ነገር የለም፣ አናቆምምም። እና ምንም ስራ ከጀርባ ያለው ስራ በጣም ከባድ ስለሆነ እና ትንሽ ብዙ ትጋትም ስለሚጠይቅ ለዛ ነው የጠፋሁት ለማለት ነው። ለሁላችሁም መልስ እንዲሆን ነው። ሌላው ለትጉሃን መማክርት አመራሮች በየትኛውም ቦታ ለምትገኙ የማሳስባችሁ ጉዳይ ቢኖር የትጉሃን መማክርት አመራሮች ዝውውር አባላት በሚጠይቁበት ጊዜና ሰዓት የአባላትን ስም፣ ስልክ ቁጥር፣ ቢቻል የምዝገባ ኮድ ካላቸው፣ ከሌላቸውም እዚህ ጽዋ ማህበር ውስጥ ናቸው ወይ ደግሞ ነበሩ። ስለዚህ እዚህ ቦታ ላይ ዝውውር ይፈልጋሉ ወይ ተዘዋውረዋል ብላችሁ እናንተ ለእኛ እስካላሳወቃችሁ ደረጃ ድረስ ሰዎችን የማናዘዋውር ይሆናል። ምክንያቱም ጽዋ ማህበር ውስጥ የነበሩ ነገር ግን በጊዜና በሰዓት ወይ ደግሞ በሚመጡ አንዳንድ ውዥንብሮች ምክንያት ከእምነት ጎለው የወጡ አባላት ዛሬ ጊዜውና ሰዓቱ አስጨናቂ እየሆነ በሚሄድበት ጊዜና ሰዓት እንደገና እዚህ ቦታ እዚህ ቀይሬ ነው፣ እዚህ ሰፈር ቀይሬ ነው፣ ሀገር ቀይሬ ነው የሚሉ ነገሮች በድግግሞሽ በውስጥ ስለሚመጡ እኛ ያወቅናቸው ብቻ ሰዎችን ነው ማዘዋወር ያለብን። ከዛ በተረፈ ስልኮች ከአንድ አመራር ወደ አንድ አመራር የከሌ ስልክ ነው እያላችሁ ባትሰጡም መልካም ነው። ከዚሁ ከማዕከል እያዘዋወርን የምንሄድበትን ያው መንገድ መዘርጋታችን ጥቂቶቻችሁ ታውቃላችሁ፣ ያው ብዙዎቻችሁ ደግሞ እንድታውቁ ነው። ከዛ ውጪ ውጭ ሀገራት ላይ ያላችሁ ደግሞ እንዲሁ የኢትዮጵያ ዓለም ብርሃን ቤተሰብ ሆነው እኛ ተደራሽ በማንሆንበት ቦታ ላይ እንዲሁ እኛን ተክተው የሚሰሩ ወንድሞቻችን እንዳሉ ይታወቃል። ስለዚህ እነሱ ደግሞ ለእነሱ በማሳወቅ ዝውውር ምናልባት እዚህ እኛ ጋር ልካችሁ ቶሎ ካልታየ ከዘገየን ለእነሱ ማሳወቃችሁ ዝውውር ብትጠይቁ መልካም ነው ብዬ አስባለሁ። ይሄ ነው፣ ይህንን ለማሳሰብ ነው። ሌላው በስተመጨረሻ ለሁላችሁም የኢትዮጵያ ዓለም ብርሃን እንቁ ቤተሰቦቻችን፣ አዲስም ለገባችሁ በኢትዮጵያ ዓለም ብርሃን ቤተሰብነት ለታቀፋችሁ እስከ መጋቢት 27 ድረስ ጽዋ መስረታችሁ ላላችሁ የኢትዮጵያ ዓለም ብርሃን ቤተሰቦቻችን ጭምር የምናስተላልፈው ነገር፣ አንዳንዴ እግዚአብሔር ልቦናችንን ካላበራልን ማስተዋል ካልሰጠን አስቸጋሪ ነው። ምክንያቱም ክፉ አድራጊዎች ወይ ደግሞ አንዳንድ የሚሰሩ መልካም ስራዎች እግዚአብሔር ለእናንተ የሚያስተላልፋቸውን የትረፉ ወይ ደግሞ የዳኑ ከዚህ መቅሰፍት ዳኑ ጥሪዎችን ለማጠልሸት ብዙ ድካም የሚደክሙ የሰይጣን ግብረ አበሮች እንዳሉ በደንብ ልታውቁ ይገባል። የጸኑ ጸንተዋል፣ እግዚአብሔር ይመስገን። ግን ላልጸናችሁ ወይ ደግሞ መንፈሳዊ ሕይወታችሁ ገና ለሆነ አንዳንድ ጥሩ ባልሆኑ ነገሮች የምትወሰዱ ሰዎች እኛ የምንላችሁ ነገር ቢኖር ሰው እኮ ራሱን እንደው መስዋዕት የሚያደርገው ያው ሰማዕት የሚሆነው ነፍሱን ለመጥቀም ነው አይደለ? እንደው በስጋው ቢጎዳም ራሱን ወይ ደግሞ እግዚአብሔር ያንን ሰማዕትነት ቢፈቅድለት ነፍሱን ለመጥቀም ነው። ግን ባልሆኑ አሉባልተኞች የምትወሰዱ ሰዎች እንዴት ስጋችሁንም ነፍሳችሁንም ለሰማዕትነት ወይ ደግሞ ላልባሌ ሰማዕትነት ራሳችሁን አሳልፋችሁ እንደምትሰጡ እኛ አይገባንም። ሰው ራሱን ሲጠላ ብቻ ነው የሚያደርገው። እኛ ይህ የሚያስተላልፍላችሁ ኢትዮጵያ ዓለም ብርሃን መልእክታትን እንድታዳምጡ እንድትሰሙ እግዚአብሔር ያመጣው መቅሰፍት እንዳለ ኢትዮጵያ ሀገራችንም ተስፋ እንዳላት ስንነግራችሁ ከኛ አይደለም ከእግዚአብሔር የሆነውን ነው ብለን አሳውቀናል። ዛሬም የሚጠራችሁ ልዑል እግዚአብሔር እንጂ ሰው አይደለም። ምክንያቱም እኛ እቃዎች ነን፣ መገልገያ እቃዎች ነን። በድግግሞሽ ተነግሯችኋል። ነገም የሚቀጣንም የሚያድንንም ይቅርም የሚለን ሁላችንንም እግዚአብሔር ብቻ ነው። አለቀ። ስለዚህ ሞቅ ሲል ጽዋ ማህበራት ላይ የምትመጡ አላችሁ። ልክ ሞቅ ሲል ያልኩት ምንድን ነው? ይሄ እንዴት ነው የዓለም ሁኔታ መቅሰፍቶች ምናምን ትንሽ በርታ ሲሉ ፍርሃት ፍርሃት ሲላቸው ጽዋ ማህበራት ላይ የሚመጡ አሉ፣ ይታወቃል። እኛም እያንዳንዱ ነገር ይደርሰናል። በኋላ ደግሞ ትንሽ አንዳንድ ጊዜ እግዚአብሔር የቸርነትና የፍቅር አምላክ ስለሆነ ንስሐ እንዲገቡ የሚጠበቁ ሰዎች ስላሉ ልቦና እንዲገዙ ማስተዋል እንዲገዙ እግዚአብሔር ነገሮችን እንዲሁ በረድ ሲያደርጋቸው ደግሞ ጭልጥ ብለው የሚጠፉ እንዳሉ ይታወቃል። ስለዚህ ይሄ ጽዋ ማህበራት ላይ ያላችሁ አባላትም ይሁን አመራሮች እንዳደረሳችሁም ብቻ ሳይሆን እኛም እኛ ጋር በውስጥ ከሚመጡት አንጻር እኛም የራሳችንን መገምገም ውስጥ እንገባለን። የኢትዮጵያ ዓለም ብርሃን ቤተሰቦች ላይ ያሉትን ደካማ ነገሮች ማለት ነው። ስለዚህ እነዚህን ድክመቶቻችንን በመተው በመጣል መጽናት ማለት እስከ መጨረሻው ነው። እኛ እንደ እግዚአብሔር በጎ ፈቃድ የኢትዮጵያ ዓለም ብርሃን ቤተሰብ ለሆናችሁ ወንድም እህቶቻችን፣ እናት አባቶቻችን ትምህርቶች፣ መግለጫዎች እንዲተላለፉ እያደረግን እንደሆነ ይታወቃል።
ነገር ግን ትምህርቶችን በማዳመጥ መግለጫዎችን፣ ማሳሰቢያዎችን በማዳመጥ የማትጠቀሙ ከሆነ የምትጎዱት እናንተ እንጂ ማንም አይደለም። አንዳንድ ጊዜ በውስጥ መግለጫና ማሳሰቢያ ላይ ወይ ደግሞ መልእክቶቹ ላይ ያሉ ጥያቄዎችን በድግግሞሽ የምትጠይቁ ሰዎች ትምህርቶች ስለሚያልፏችሁ፣ ስለማታዳምጡ፣ አንዳንዶች ታዳምጣላችሁ ግን አትጨርሱም። ከንባብ እኮ ይሻላል ተብሎ በድምፅ ሲተላለፍ እንዲያውም ሊቀለን ይገባል። ስለዚህ ነገ ከመቆጨት ጊዜው አፈጦ መጥቷል። እያያችሁት ነው። ረሃቡን ብቻ አይደለም ከፊት ለፊት እንደው እየታየን ያለ ነው። ሁላችንም እያየን ያለ ነው። ረሃብ ብቻ ይመስላል እስቲ ስታዩት አይደለም፣ ችጋር ነው። ይህ እንደሚመጣ ደግሞ መልእክት 8 በደንብ ያብራራልናል። የእርስ በርስ ግጭቱን እንግዲህ ከዚህ በላይ እንዴትም አታዩትም። ጦርነቱን፣ በዛው መጠን ደግሞ የተፈጥሮ አደጋዎች፣ ብዙ ብዙ ነገሮችን ከዚህ ጊዜ በላይ የምናየው እኮ እግዚአብሔር ነፍሳችንን ሲያቆይልን ነው። ስለዚህ ለመቆየት ደግሞ በፍጹም ጸጸትና ንስሐ ወደ እግዚአብሔር ልንወድቅ ይገባል። ልንወድቅ ይገባል። እኛ በምንመለከተው በምናየው የኢትዮጵያ ዓለም ብርሃን ቤተሰቦች ትጉሆቻችን፣ ብርቱዎች፣ በእነሱ እንደነቃለን፣ እንደሰታለን። እግዚአብሔር ይመስገን። እግዚአብሔርም እጅግ እጅግ ነው የሚደሰተው በስራቸው በእምነታቸው። ግን በመንፈሳዊ ብርታት ውስጥ ያልገቡ ወይ ደግሞ ያልጠነከሩ እሱንም እግዚአብሔር ይጠብቃቸዋል፣ ይታደጋቸዋል። ሁለት ቦታ የሚረግጡትንስ የሚጠራጠሩትስ እነሱ ግን የተጣሉ ናቸው። አንድ ፊት ሆኖ ከተጠራጠረ የካደ ይሻላል። ምክንያቱም ከሃጂ ራሱን ነው የሚያጠፋው። ተጠራጣሪ ግን ራሱንም ሌላውንም ሰው ይዞ ነው ገደል የሚገባው። ስለዚህ እግዚአብሔር ያመጣው እውነት ነው። በጊዜው ታዩታላችሁ። ንጽጽር ቻናሎች የተከፈቱት ለምንድን ነው? እኛ እኮ ከየትም ቦታ ያሉ መቅሰፍታትን ወይ ደግሞ አደጋዎችን ለማስተላለፍ እኮ ጥረት የምናደርገው ሰው ንስሐ እንዲገባ ነው። ዛሬ የኢትዮጵያ ዓለም ብርሃን ቤተሰቦቻችን እንዲሁም ነገ ደግሞ ዘግይተው የሚመጡ ቤተሰቦች ይኖሩናል። ንስሐ እንዲገቡ ዓለም ላይ ምን እየተከናወነ ነው፣ ሀገራችን ላይ ምን እየሆነ ነው እንጂ የዜና ጣቢያ እኮ አይደለም ንጽጽር ቻናል። ስለዚህ ይህንን ነው የምንለው። ከዛ በተረፈ ዝም ብለው አንዳንዶች እግዚአብሔር ማስተዋል ያልሰጣቸው የሰይጣን ማህበርተኞች ድኩማን የሆኑ ሰይጣን እንዳሳቀፋቸው አጋንንት እንደመራቸው የሚሄዱ ሰዎችን የምንከተል ከሆነ ገደል ነው የምንገባው። ይሁን ጸንተን ባለንበት እንቁም። የእግዚአብሔር እውነት ከፊት ለፊት ሁሉንም ወደ ብርሃን ታወጣዋለች። አለቀ። ጽዋ ጠጡ። በቅድስት ሥላሴ ስም ጽዋ ጠጡ። በእመብርሃን ስም ጽዋ ጠጡ። በቅዱስ ገብርኤል በቅዱስ ሚካኤል ስም ጽዋ ጠጡ። በሌሎችም ቅዱሳን ሊቃነ መላእክት በጻድቃን በሰማዕታት ስም ጽዋ ጠጡ። ተዋህዶ ኦርቶዶክስ እምነታችሁን አጥብቃችሁ ያዙ ማዕተባችሁን። በቅድስት ቤተ ክርስቲያን በፈረሰው በኩል ቁሙ፣ እንቁም። ይሄንን ነው ጥሪ ያስተላለፍነው። ጥሪ ያስተላለፍነው ይሄንንና ይሄንን ብቻ ነው። አለቀ። ሌላ የተጫነባችሁ ነገር የለም። እንዲሁ ነው፣ በዚህ ግቡ፣ በዚህ ውጡ ብለን የምንለው ነገር የለምም። ወደፊት ዛሬም የለም። ለእናንተ ከሚጠቅም ውጪ ከትክክለኛው ከቅድስት ቤተ ክርስቲያናችን ቀኖናና ዶግማ የምንወጣበት ምንም አይነት ምክንያት የለም። እንዲያውም ቤተ ክርስቲያኖቻችንን ዛሬ እያፈረሱ ስላሉ ሰዎች ብዙ በድግግሞሽ በትምህርትም በመግለጫም እየተነገራችሁ ለምን? ከቁጭት አንፃር ነው እንጂ ሌላ ነገር የለም። ስለዚህ አንዳንዶች እንደው ልቦና ይስጣችሁ እንላለን። ትንሽ ባለመረዳት ያላችሁ ሰዎች መልካምም ስላልሆነ እንደው አእምሮ ብንገዛ መልካም ነው። ምክንያቱም የእግዚአብሔር ቃል በማቴዎስ ወንጌል ምዕራፍ 15 ቁጥር 13 ላይ እንዲህ የሚል ቃል እናገኛለን። እርሱም ግን መልሶ የሰማዩ አባቴ ያልተከለው ተክል ሁሉ ይነቀላል፣ ተዋቸው፣ ዕውሮችን የሚመሩ ዕውሮች ናቸው፣ ዕውርም ዕውርን ቢመራው ሁለቱም ወደ ጉድጓድ ይወድቃሉ አለ። ማቴዎስ ወንጌል ምዕራፍ 15 ቁጥር 13 ላይ። ይህ እግዚአብሔር ያልተከለው ይነቀላል። ለሚወጡ ሰዎች ትጉሃን መማክርት አመራሮች በተለይ ከኢትዮጵያ ዓለም ብርሃን ቤተሰብነት ራሳቸውን አንፈልግም ብለው ለሚወጡ ወይ ደግሞ ከቤተሰቡ አንፈልግም በማለት ሳይሆን በልዩ ልዩ በራሳቸው ምክንያት የሚወጡ ሰዎችን ምንም ይሁን ምንም ምንም ልንጸጸት አይገባም። ምክንያቱም ተነግሯል፣ ተመክረዋል። እግዚአብሔር እነዛን ሰዎች ጠርቷል፣ ጠርቷል፣ ተንከባክቦም ይዟል። ብዙ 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 ድንቅ የሆኑ ተአምራት፣ ብዙ ምስክርነቶችን ሰምተዋል። ከዚህ በኋላ ኃላፊነቱ የነሱ ነው። እግዚአብሔርም በዚህ ጉዳይ አይጠየቅም። እግዚአብሔር ይምራችኋል አይምራችሁም፣ ይሄ እግዚአብሔር ስራ ነው። እኛ እዛ ውስጥ አንገባም። ግን እኛ ማየት ያለብን እግዚአብሔር ያልተከለው ሁሉ ይነቀላል፣ ከኢትዮጵያ ዓለም ብርሃን ቤተሰባዊ ማንነት ውስጥ ይወጣል። እኛ ልክ በግብፅ ባርነት እንደነበሩት እስራኤላውያን ከተሻገርን በኋላ አይደለም የምንጣራው፣ ሳንሻገር ነው የምንጣራው። ታዲያ ለዛ እኮ ነው መልእክታቶቹ ላይ የሽግግር ጊዜ አለ። ታዲያ ምን መሸጋገር እኮ የሚችለው ማን ነው ነው? ስለዚህ ተሻግረን የትንሣኤውን ብርሃን ለማየት እግዚአብሔር የተከለን ሆነን ተስፋ የምንቆርጥ ከሆነ አግባብ አይደለም። እንደው ድካም እንኳን ቢኖርብን ቶሎ ወደ እግዚአብሔር እቅፍ መሰብሰብና ንስሐ ገብቶ መመለስ። ከዛ በተረፈ ግን ምንም ይሁን ምንም እግዚአብሔር ጠርቶናል። አዎ ጠርቶናል። እግዚአብሔር ያልጠራቸው ግን እስከ መጨረሻው ደረጃ ድረስ ደርሰው የሚነቀሉ አሉ። ስለዚህ ይህንን ልናስተውል ይገባል። በወጡ ሰዎች በሚወጡ ሰዎች ምንም አይነት ውስጣችሁ ይሄ ለምን ሆነ እንዲህ ለምን ይሆናል እያላችሁ ክርክር፣ ልምምጥ እዚህ ውስጥ በፍጹም መግባት የለብንም። የክርክር የልምምጥ የእባካችሁ ጊዜ አልፏል። አሁን ዘመኑ የፍርድ ነው እና ይሄ ነው። ምክንያቱም እነዛ ሰዎች አንዳንድ ጊዜ ተቺዎችን እውሮችን ሰምተው ይሄዳሉ። አለቀ። የአእምሮ እውራንን እግዚአብሔር ፈጥሯቸው እግዚአብሔርን የናቁና የካዱትን ለአጋንንት ያጎነበሱ የሰገዱትን እነሱን ተከትለው ሲሄዱ ሁለቱም ከገደል ሁለቱም ከጉድጓድ ነው የሚወድቁት። በጣም ያሳዝናል። ስለዚህ ጊዜውን በማየት እንደው ከጠፋንበት የጨለማ ዓለም እንድንመለስ የእግዚአብሔር ቅዱስ ፍቃድ ይሁንልን እንጂ መንታ ልብ ያላቸው ብዙዎች እንደሆኑ ይታወቃል አሉ። ቤተሰቦቻችንም ውስጥ ትንሽ ሌሎች የበረቱትንም ሁሉ የሚፈትኑ ጥርጣሬ ለመዝራት ሁሉ የሚታገሉ አሉ። ግን እግዚአብሔር ያጸናውን አጽንቶታል፣ አለቀ። እና ይሄ ነው። ይህንን ማሳሰቢያ ለመስጠት ነው። ጊዜውን በመመልከት ንስሐ፣ ጾም፣ ጸሎታችንን እንዲሁም ከጾምና ከጸሎት ጋር አብሮ የሚሄዱ መንፈሳዊ ተግባሮቻችንን እየፈጸምን በእግዚአብሔር እጅ ላይ መውደቅ የተሻለ ነው የሚል ማሳሰቢያ ነው ያለኝ። ከፊት ለፊታችንም ያለውንም ጾም እንጠቀምበት። እንደው የዘገየንም ካለን፣ ዓለም ውጣን የዘገየንም ካለን እንጠቀምበት። ሞት በልዩ ልዩ ስፍራ ይነግሳል የሚለውን እንግዲህ የሚያውቅ ያውቀዋል፣ የሚሰማም ይሰማል፣ የሚያስተውልም ያስተውላል። ስለዚህ ከፊት ለፊት ካለው አሁንም ከሚታየው ነገር አንፃር ራሳችንን በንስሐ ሕይወት ብናመላልስ፣ በጸጸት እግዚአብሔርን ብንማጸን፣ እመብርሃንን ብንማጸን መልካም ነው የሚል ማሳሰቢያ ነው ያለኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። የእናንተው ደካማ፣ ሰነፍ፣ ኃጢአተኛ፣ በደለኛ ወንድማችሁ እንዲሁም ልጃችሁ ነኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሰላም ቆዩ። አሜን።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ